ውቢቷን ባህር ዳር ከተማ ውብ ካደረጓት የተፈጥሮ ገጸ በረከቶቿ ባሻገር መንገዶቿ ሌላኛው የውበቷ ምንጭ ናቸው። በተለይ በምሽት በውብ መብራት ሲያሸበርቁ የሚፈጥሩት ሐሴት ልዩ ነው። የመንገድ መብራቶቹ በምሽት ለእይታ ከሚፈጥሩት ደስታ ባሻገር ህብረተሰቡ ያለምንም የጸጥታ ስጋት በነፃነት እንዲንቀሳቀስ ትልቅ እድል ሆነዋል። የመንገድ ላይ መብራቶች የምሽት እንቅስቃሴን ሰላማዊ በማድረግ የሚፈጸሙ ወንጀሎችን በመቀነስም አይነተኛ ሚና እየተጫወቱ መሆኑ እሙን ነው። ይሁን እንጂ በርካታ ንብረት ወጥቶባቸው በውድ የሚዘረጉ የመንገድ ላይ የመብራት መሰረተ ልማቶች በዘራፊዎች ሲሰረቁ ወይም ሌላ ጉዳት ሲደርስባቸው፣ ውብ የከተማዋ መንገዶችም በጨለማ ሲዋጡ፣ የህብረተሰቡ ስጋት እንቅስቃሴ ሲጨምርም ታዝበናል። ፖሊስም ጨለማን ተገን አድርገው የሚደርሱኝ የወንጀል ተፈጸመብኝ አቤቱታዎች ቁጥር መበራከት መብራት ካለባቸው አካባቢዎች ጋር ሲነጻጸር ከፍተኛ ነው ይላል።
አንደኛ የሞባይል ንጥቂያዎች ይፈጸማሉ። ሁለተኛ የተለያዩ ድብደባዎችና የፖርሳ ንጥቂያዎች፣ እንደዚሁም ደግሞ ጨለማ ተገን አድርጎ የተለያዩ የባጃጅም ንጥቂያ ሙከራዎች የሚፈጸሙባቸው ሁኔታዎች እንደነበሩ ይታወቃል።
ያጋጠመን ገጠመኝ መብራት አንድ ሰሞን ጠፍቶ ነበረ። በጠፋበት ሰዓት እኛ ያን ያው ስጋት ስለሆነ መብራት ሲጠፋ ከአጎራባች ኦፊሰሮች ጋራ የደፈጣ ስራ ሰርተን ነበረ። የደፈጣ ስራ በሰራንበት ሰዓት አንድ ግለሰብ ባለቤቱን ከስራ ለመቀበል ሲሄድ ሲንቀሳቀስ በነበረበት ሰዓት ላይ ጨለማ ላይ ያው hang አደረጉት። እነዚህ ከመቅደስ ፔንሲዮን ላይ ያሉ ጥበቆች እነሱና እኛ እንትን ብለን ያው ግለሰቦቹን በሰዓቱ መያዝ ባይቻልም ታርጋቸውን በመያዝ ቀጣይ ተከታትለን የያዝንበት ሁኔታ አለ።
ይህንን ለመቅረፍ ፖሊስ የተለያዩ የወንጀል መከላከል ተግባራትን እያከናወነ እንደሚገኝ ተገልጿል።
ለዚህ መፍትሄ ያደረግነው ምንድነው? ህዝቡንም በማስተባበር የሚመለከተውንም አካል ጋርም በመነጋገር ማህበረሰቡ የየአካባቢውን አምፖል መብራት እንዲያወጣ እና ጨለማዎች በብርሃን እንዲሸፈኑ።
መብራቱ በሚጠፋበት ሰዓት እኛ ወንጀል እንደሚፈጸም ቅድሚያ ስለምንረዳ ጨለማዎች ላይ ያው የደፈጣ ስራ እየሰራን ከዚህ በፊትም የደፈጣ ስራ ባደረግንበት ሰዓት hang ለማድረግ ሲሞክሩ እጅ ከፍንጅ የያዝንበትም ሁኔታ አለ። ከዛ ውጭ ያው በየአካባቢው ያሉትን የተቋም ጥበቆችን መብራት ሲጠፋ ትኩረት ሰጠው እንዲሰሩ ከውጭ ወደ ውስጥ ጥበቃ እንዲያደርጉ በማድረግ የሚፈጸሙ ወንጀሎችን በዋነኝነት የተቋም ጥበቆችን እገዛ እያደረጉ ነው ያሉት።
ስለ ችግሮች ከማውራት ይልቅ የራስን መፍትሄ ለመውሰድ ለከተማዋ ጨለማነት የብርሃን ወጋገን ለመሆን ቆርጠው የተነሱ ጥቂት ወጣቶች በነሐሴ ወር መጨረሻ በ2010 ዓ.ም ብሩህ የባለሙያዎች በጎ አድራጎት ማህበርን መሰረቱ። በእርግጥ ማህበሩ ሲመሰረት በሆስፒታል አካባቢ የታዘቡትን ችግር መፍታት አልሞ ቢሆንም በከተማዋ የመንገድ መብራቶች መጥፋት ችግር ለመቅረፍ እየሰሩ ይገኛሉ።
ሆስፒታል ላይ ብዙ ጊዜ ታማሚዎች በሕክምና መሳሪያ እጥረት ምክንያት ብዙ ሰዎች ሲጎዱ አይተን እናይ ነበረ። ከአንዴም ሁለቴ የመኪና አደጋ ደርሶ በሰዓቱ ነበርኩኝና የሚገርም በ suction machine ችግር፣ በ operation machine ችግር ብዙ ጊዜ ሰው ሲሰቃይ እናይ ነበርና ለምንድን ነው ይሄንን ነገር እኛም ማንጀምረው በሚል በወንድማችን በሀብታሙ አማካኝነት ሀሳቡ መጣ። ነሐሴ 22 ጀምረን ሆስፒታል ላይ እንግዲህ ስንጀምረው ከገባን በኋላ ማሽኑ ምን ያህል እንደሚሰራ ጠይቀን ነበር እና በግቢው ውስጥ ወይም በፈለገ ሕይወት ሪፈራል ሆስፒታል ያለው ማሽን የሚሰራው 36% ነበር በሰዓቱ ያገኘነው። ከዛ በኋላ ግን በየሰዓቱ ሁሌም ሐሙስ ሐሙስ ማንም ሰው እንግዲህ በሙሉ ባለሙያው ወደ 20 ልጆች እንሆናለን። ሁሉም የየራሱ ድርጅት ያለው ነው። ነገር ግን ሐሙስ ቀን ማንም ሰው ስራ ይሰራል። Even የቤተሰብ እንኳን ችግር ቢኖርበት ሌላ ሰው ይልካል እንጂ እዚህ አልፎ አይሄድም። ምክንያቱም ይሄ የሀገር ጉዳይ ስለሆነ፣ ሁለተኛ አገርህን ደግሞ የምታማት ሀገሮች አይደለችም፣ እየሰራህላት ነው የምታማት። እና እንዳልኩ ከዛን ቀን ጀምሮ ሆስፒታል ላይ መስራት ጀመርን። Almost አሁን ሆስፒታል ውስጥ 87% አድርሰነዋል፣ ከ36% ማለት ነው። እና አሁን የማሽን እጥረት ላይ ብዙም ችግር የለም ከኛ አቅም ውጭ ካልሆነ በስተቀርና ከዛ ሆስፒታሉን ግን stable ከሆነልን በኋላ ወደ ከተማውን የወጣ ነው። ከተማዋን ስታያት ውብ ከተማ ናት፣ ግን በጨለማ ታፍና ሴት ልጅ እየጮኸች የምትሄድበት ከተማ ሆናብን ነበር መብራት ባለመኖሩ ምክንያትና ይህን መብራት ለምን አንሰራም የሚል ሀሳብ መጥቶ ከከተማ አስተዳደሩ ጋር ተነጋግረን ትልቅም እውቅና አለው እንዳልኩ ከተማ አስተዳደሩም ለኛ ያለው አመለካከት ጥሩ ነው።
ባህር ዳርን እንወዳለን እንደግፋለን ብለው በተግባር ሐሙስ ሐሙስ ቀን የራሳቸውን እንጀራ ትተው ለህብረተሰቡና ለከተማይቷ ለሚጠቅም ስራ ተሰማርተው እየሰሩ ያሉ ወጣቶች ናቸው። እኛም በየአመቱ ከ6 ሚሊዮን ብር በላይ በመበጀት ለነዚህ ልጆችም ሐሙስ ሐሙስ ስራ ሲሰሩ አካባቢን እያበሩ የሚሄዱበት ሁኔታ እኛ በመረጥ ነው። ለምሳሌ አሁን ይሄ የባህር ዳር ዩኒቨርሲቲ ተማሪዎች የሚወጡበት የሚገቡበት መስመር ነው። ዛሬ ሐሙስ ይሄኛውን አብሩልን አልናቸው፣ ያበሩበት ሁኔታ አለ። ፈለገ ሕይወት ሆስፒታል አካባቢ ሄዳችሁ እንደሆነ ፈለገ ሕይወት ሆስፒታል አልናቸው፣ አብርተዋል። ከፓፒረስ ጊዮርጊስ አልናቸው፣ አብርተዋል። Almost አብዛኛው አሁን እየበራ ያለበት ሁኔታ አለ።
ከርዕሰ መስተዳደር ጀምሮ ትልቅ ኃላፊነት የተሰጠው ማህበር ነው ብዬ ነው የማስብ ነውና እስካሁኑ በኪሎ ሜትር እንኳን ስታይ ወደ 56 ኪሎ ሜትር ሰርተናል። አሁን ከተማ ውስጥ ድሮ በቃ 10% እንኳን አይሆንም ብናስቀምጠው፣ አሁን almost 80 90 አካባቢ በርቶልናል ብለን እናስባለን። እና ይህንን እየሰራን ያለ ነው። በዚህም አላቆምንም። ባለፈው በነበረብን እንግዲህ ወራሪው በወረረብን አማካኝነት ለምን ከከተማችን ወጠን አንሰራም በሚል አቃስታ ሆስፒታል በመሄድ አቃስታ ሆስፒታል ስንሄድ እጅግ በጣም አውድመውት እንዳይሰራ ማለት ነው እንዳይሰራ አድርገው በትነውት ነው ያገኘነው እና እጅግ በጣም በሚያሳዝን ደረጃ ሆኖ ነው ያገኘነው። Almost ወደ ሳምንት የሚሆን ቆይተን አቃስታ ሆስፒታል ሰርተን ቦሩ ሜዳ እና ጋይንትን ሆስፒታሎችን እነዚህን ሆስፒታሎች ደሴም ላይ ገብተን በከፊል ሰርተን የወጣ ነውና እንግዲህ እንትን የለውም ማህበሩ ገደብ የለውም። በቃ እንደ ሀገር ነው። ሀገራችንም ደግሞ በቃ ጥሩ ደረጃ እስክትደርስ ድረስ የሚጠበቅንም የሙያ እንትን እናደርጋለን ብለን እናስባለን።
አንድ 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 ብቻ። መጀመሪያ የሰራ ነው ሆስፒታል፣ በበጎ አድራጎት ሆስፒታል ውስጥ ገባን። ብዙ ችግር ስለነበረ ሆስፒታል ገባንና በነ ሀብቴ እነሱ ነው የሰበሰቡን። ታምሩ ተስፋውን እነሱ የአሁን የማህበሩ እንትኖች ናቸው፣ ሊቀመንበሮች ናቸው። በእነሱ ምክንያት እነሱ ሰበሰቡ። ያው ፍላጎት መስራት የሚፈልግ በበጎ አድራጎት በሚል ከዛ ተሰባሰብን። ሆስፒታል ነው የተጀመረው ስራው። ከሆስፒታል በኋላ ይሄ የከተማ አስተዳደሩ ከአቅሙ በላይ ከባድ ችግር ስለነበረ ይህን ስራ ከጀመርን ራሱ 3 አመት ይሆናል፣ እርግጠኛ ነኝ። 3 አመት ወደዚህ ስራ ገባ። በመሀል ደግሞ እያቋረጥን ደግሞ የሆነ ነገር ሲኖር ሆስፒታል ደግሞ እንገባለን እና በዛ ምክንያት የተጀመረው። አዎ መብራት ኃይል እነኚህ መስመሮችን እነኚህ መኪኖችን በመተባበር ክሬኖቹ እንደዚህ የጠፋ መስመር እየመጡ ያስተካክሉልናል። እነሱ መብራት ኃይል ትልቅም ስራ እየሰሩልን ያሉት መብራት ኃይል ነው። በጎነት ጥሩ ነው፣ ለራስ ነው በጎነት። አብሶ ደግሞ እንደዚህ ለሀገር ሲሆን ደግሞ በጣም ደስ ይላል። ብዙ ሰው አሁን እዚህ አካባቢ ነዋሪ የሆኑ ሰዎች ይህ መብራት ሲበራ ምን ያህል ደስተኛ እንደሚሆኑ ያን ስሜት ሁሉም ሰው ተረድቶት፣ ይህም ብቻ አይደለም፣ ማንም በሙያው በጎ ነገር ይሄ ቱቦ ማጽዳትም ችግር የለውም። በጎ ነገር ቢሆን ጥሩ ነው፣ ደስ ይላል። እና ይህ እነኚህ ማቴሪያሎች አሁን ውድ ናቸው። ይሄ አሁን ተቆፍሮ ነው የገባው። ይሄ የምታየውን አዲስ ነው ያስገባ ነው። እና ይሄን ነገር ራሱ የራሴ ነኝ የኔነት ስሜት ተሰምቶ ቢንከባከበው ከመስረቅ መንከባከብ ቢኖር ጥሩ ነው እላለሁ እንደኔ።
ከሀያዎቹ የሚገርም ነገር electro mechanical ኢንጂነሮች አሉ፣ ሶፍትዌር ኢንጂነሮች አሉ፣ ሲቪል ኢንጂነሮች አሉ። ለምሳሌ እኔ በ refrigerant ባለሙያ ነኝ። ፍሪጆችን፣ AC ዎችን እነዚህ እንሰራለን እና ሙሉ ነው። የውሃ ባለሙያ አለን፣ በያጅ ማህበር አለን፣ በያጅ ባለሙያ ይሆናልና እነዚህ እና በቃ አንድ ተቋም ውስጥ ስትገባ አንድ ባለሙያ ያስፈልጋል የሚባለው ከኛ ውስጥ አለ። ሙሉ ነው እና የተሟላ ባለሙያ ነው ብዬ ነው የማስበው።
የመንገድ መብራቶች በእነዚህ ወጣቶች ተጠግኖ ለአገልግሎት መብቃት ለከተማዋ ከሚሰጠው ውበት ባሻገር ሰዎች ያለምንም ስጋት በሰላም እንዲንቀሳቀሱ ትልቅ ዕድል ፈጥሯል።
ጨለማን ተገን በማድረግ ብዙ ሰዎች ያው ዝርፊያ፣ ውንብድና ምናምን ይከናወንባቸው ነበር እና ሰዎችም walk ማድረግ አይችሉም፣ መውጣትም መግባትም አይችሉም ነበር። አሁን በእነዚህ መብራቶች ምክንያት እኛ በሰላም ወጥተን በሰላም እንገባለን። ፖሊስ ስራውን በአግባቡ እንዲሰራ አድርጓል። ለማህበረሰቡ በጣም ብዙ ጥቅም ነው ያላቸው እነዚህ መብራቶች።
መብራት ካለ ሰው ህብረተሰቡ በነፃነት ነው የሚንቀሳቀሰው። አዎ ሌሊት ላይ ለጸሎት 10 ሰዓት 9 ሰዓት ጀምሮ መሄድ አለ። በፊት ላይ ይዘረፋሉ፣ ይደፈራሉ ሴቶች፣ ብዙ ችግር ነበር። አሁን ላይ ግን ደስ ነው የሚልህ። እኛም ስነድ ስለምናየው መብራቱ ቆንጆ ነው፣ በጣም አሪፍ ነው። በዚህ እንደዚህ ቢሆን ህብረተሰቡ አለ ምንም ስጋት ስራውን በአግባቡ ይሰራል። ደስ ይላል።
መብራት ሳይኖር ሞባይል እንነጠቃለን፣ እንዲህ እንላለን፣ ችግር ይገጥሞናል በሚል ህብረተሰቡ ማሸት ምሸት መዝናናት አይችልም። ከስራ ወጥቶ መንቀሳቀስ አይችልም። በተለያዩ ካፌዎች ተዝናንቶ የመግባት እንትኑ የቀነሰ ነው የነበርና አሁን እስከፈለገው ሰዓት ድረስ በርቀት የጸጥታ ኃይሉን ያያል። እጎኑን እሱን እየጠበቀው ያለ መሆኑን በደንብ understand ስለሚያደርግ ካፌዎች በአሁኑ ሰዓት ብታዩዋቸው ክፍት ናቸው። ሁሉም ምሸት ነው መንግስት ሰራተኛውም ሁሉም የቀን ሰራተኛውም ዋጋ የሚያደርግ የሚገባይም ራሱንም walk አድርጎ የሚያዝናናበት ሰዓት በዚህ ሰዓት ስለሆነ አሁን ህብረተሰቡ ጥሩ እየተዝናና ነው ያለ እና መብራቱ እጅግ በጣም ጥሩ ገበያውንም አሳልጧል። የጸጥታውንም ችግር እጅግ በጣም ፈቶልናል እና በጣም ቆንጆ ነው።
ጨለማ ጨለማ ነው፣ መብራት መብራት ነው። ጨለማ በነበረ ከዚህ በፊት በነበረበት ሰዓት መብራት አልነበረም። ሰዎች ማህበረሰቡ ወደ ቤተክርስቲያን ቀደም ብሎ ለመሳም፣ ገበያ ለመሄድ፣ ስራ ለመሄድ በጣም ያስቸግር ነበረ። በዚያም ምክንያት ጨለማን ተገን አድርገው ሌቦች የሚነጥቁበት ነገር ነበር። ሞባይላቸውን፣ ገንዘባቸውን እስከ ህይወት እስከ መደብደብ እስከ ህይወት ማጥፋት ድረስ ተደርሶ ነበር። ይሄ ከተሰራ በኋላ ግን መጀመሪያ ላይ ተሰርቶ ደስ ብሎን ሳለ እንደገና ተቋረጠ። አሁን ሲቋረጥ ምንድነው ምክንያቱ ስንል እንትኑ ፖሉ እየተነቀለ እየተሰረቀ እንግዲህ መንግስት ባለበት ሀገር ፖል እንግዲህ ተቆፍሮ እስከሚነቀል ድረስ እዚያ የተደረሰበት ሁኔታ ነበር እና ተቋርጦ ነበር። አሁን ደግሞ ያው ህብረተሰቡ አቤቱታ አቅርቦ አቅርቦ እያቀረበ በየጊዜው እየጠየቀ መሰራት ችሏል። አሁን ጥሩ እንደ ልብ የመንቀሳቀስ ሁኔታ አለ።
እጅግ ከፍተኛ አስተዋጽኦ ነው እያደረጉልን ያለ፣ በተለይ በከተማችን፣ በተለይም በእኛ እንደ ቀጠና በቀጠናችን በተለይ የምንጠረጥራቸው ብዙ ወንጀል ይፈጸምባቸው የነበሮች infrastructure ኣቸው ተዘርግቶ የተወሰደበትን ቦታ ላይ መብራቱን በማስተካከል ደረጃ አሁን ምናልባት ማታ ላይ ያያችሁት ይመስለኛል ቦታውን እና በርካታውን ጨለማ የነበሩትን ቦታዎች በማብራት ደረጃ እና ወንጀለኞችን ምቹ ሁኔታ እንዳይፈጠር በማድረግ ለወንጀለኞች ማለት ነው ከፍተኛ አስተዋጽኦ አድርገውልናል። ይህን ማህበረሰቡም በዚህ መብራት ከፍተኛ ተጠቃሚነት አንድም ከወንጀል ስጋት ነፃ ሆኖ እንዲንቀሳቀስ፣ ሁለተኛም ከስራው በሚውልበትና refresh ለማድረግ ሲንቀሳቀስ ምቹ ሁኔታ ይፈጥረውለታል። እነዚህ ልጆች በጣም የሚበረታቱና የሚደነቁ ልጆች ናቸውና ጥሩ ልጆች ናቸው በመሰረቱ።
ማህበረሰቡም እንዲህ አይነት ቦታ ጨለማ ቦታ ላይ እንዲህ ይደርስብኛል ብሎ መጨነቅና ማሰብ የለበትም ነው። እንደ ፖሊስ ወንጀል ሊፈጸም አይገባም ነው እንጂ አሁን ወንጀል ከተፈጸመ በኋላ የቁጥር ንጽጽሩ የኛ የስራ ተደራሽ ግብና ውጤት አይደለም። ስለዚህ ማህበረሰቡ ያለ ስጋት ያለምንም የጸጥታ ተጽዕኖ ሀብቱንም ይዞ የሚወጣበት ይዞ የሚገባበት እሱም ደግሞ በሰላም ወጥቶ በሰላም የሚገባበትን መንገዶች መፍጠር ስላለብን ቀደም የነበረበትን ሰቆቃ ስጋት አሁን ሙሉ በሙሉ የተወገደና ከዚህ ችግሮች የተላቀቀበት ራሱን ነፃ አድርጎ ቢያንስ አካባቢውን አረጋግጦ አይቶ ምን አለ ብሎ ራሱን ደህንነቱን ጠብቆና ተከላክሎ ሊሄድ በሚችልበት አግባብ ሁኔታዎችን አይቶ ለመሄድ የሚችልበትን ሁኔታዎች ስለተፈጠረለት አሁን ወንጀል ፈጻሚ እንኳን ቢኖር ሊከላከል የሚችልባቸው ሁኔታዎች ይፈጠራሉ እና ከዚህ አኳያ ላይ የተሻለ ለውጦች ብቻ ሳይሆን ስር ነቀል የሆነ እፎይታዎች የመጣበት ሁኔታዎች እንዳሉ ነው የምረዳው።
በጣም ብዙ challenge ነበረብን። ያን challenge ተወጥተን ነው እዚህ የደረስነው ያልኩ። ሆስፒታል ውስጥም ስንገባ አንዳንዶች የማያውቁን ሰዎች ለምን በ campaign አትሰሩም ያሉን አሉ።
በ3 ወር በ6 ወር ለምን አትሰሩትም? ማለት በ6 ወር አይደለም በየቀኑ ተሰርቶ ይህች ሀገር በየቀኑም ራሱ እናስፈልጋታለን ብዬ ነው የምናስብና በፍጹም ይሄ ነገር መሆን የለበትም የሚል እሳቤ ክርክር ገጥመን ርዕሰ መስተዳደር በተለይ አቶ ተመስገንም በዚያ አጋጣሚነት በጣም ልናመሰግነው ማለት ትንሽ ሙያችን አይቶ ነው ለኛ ያለው የሰጠን recognition። አቶ ተመስገን፣ ዶክተር ፈንታ ማንደፍሮ ርዕሰ መስተዳድሩ፣ ምክትል ርዕሰ መስተዳድሩ ለኛ የነበራቸው እንትን ጥሩ ነበርና no እነዚህ ሰዎች ልጆች ስራውን መስራት አለብን ተብሎ በሆስፒታሉ በኩል እንዲህ አይነት ነገር ገጥሞናል። በዚህም በመንገዱ ስራ ደግሞ ማህበረሰቡም አልተረዳንም። አንዳንዱ እየተከፈለ የሚሰራ ነው የሚመስለውና ዛሬ ሰርታችሁ ነገ ትሰርቁታላችሁ የሚሉንም ነበሩ። ትንሽ አዎ። እና ማህበረሰቡ ይሄን ነገር ሊረዳልን ይገባል። ምክንያቱም እኛ በጎ ስንሰራ እነሱ ቢያንስ ከቻለ ማበረታታት እንጂ እኛን ወደኋላ የሚጎትት ነገር መሆን የለበትም። አንዳንዶችም እየመጡ ዛሬ ብትሰሩት ነገ እንሰርቃችኋለን ያሉም ሰዎች አሉ፣ ስላልገባቸው ነው። እና ይሄ እንዲህ አይነት ነገር ከባድ ከባድ challenge ነበር። ግን ያንንም ተቋቁመን ያው 4 ዓመት አሳልፈናል ማለት ነው።
ህብረተሰቡ አሁን ነው እየተረዳው የመጣው እንጂ በፊት እኛው መልሰን የምንወስደው ይመስላችኋል ህብረተሰቡ ራሱ ያለው ስሜት እና ደስ ይላል። መስራት የሚችል ካለ ደግሞ እኛ ጋርም እየመጣ ቢሰራ ደስ ይለናል።
አሁን ባህር ዳር ከተማ አስተዳደር በዚህ በመብራት ዝርጋታ ስራ ከዚህ ቀደም ያወጣ የነበረውን በየአመቱ ከ5 ሚሊዮን ብር በላይ እናወጣ ነበረ። ለጥገና ብለን ብናወጣ፣ ሰው ብንቀጥር፣ በጨረታ ብናወጣው እንዲህ አይነት ወጪዎች እናወጣ ነበርና ይህንን ያክል ብር እነዚህ ልጆች ያስቀሩበት ሁኔታ አለና ጥሩ ስራ እየተሰራ
መሰረተ ልማቶችን ከስርቆት መጠበቅ የፖሊስ ዋነኛ ተግባር ቢሆንም ለተሻለ ውጤት መገኘት የህብረተሰቡ ተሳትፎና ትብብር ያስፈልጋል።
በተጠንቅቆ መጠበቅ አለበት ብዬ ነው። ወጣቱ ተደራጅቶ ማህበረሰቡም ይህንን በደንብ ተከታትሎ ወንጀለኞችን የሚታወቁ ከሆነ ወንጀለኞችን አሳልፎ መስጠት እንዳለበት አምናለሁ። ትልቅ ጠቀሜታ አለው ብዬ የማስበው ማለት ነው። ይሄ የሁላችን ነው። ማንኛውም ሰው መጠበቅ ያለበት የጋራ ሀብታችን ስለሆነ እንጠብቃለን።
ሁሉም የኔ ነው ብሎ ከኔ ጀምሮ ማለት ነው ሁሉም አላግባብ ላይ ችግር እንዳይደርስባቸው ሁሉም አካላት መተባበርና መጠበቅ አለብን። እኔም አንዲቱ ነኝ፣ ሌላው ማህበረሰብ ምክንያቱም ለኛ ነው የሚጠቅመን ለሌላ ሳይሆን ለህብረተሰቡ ስለሚጠቅም ህብረተሰቡ የኔ ነው ብሎ ሁሉን በአግባቡ መያዝ መጠበቅ አለበት።
በከተማ አስተዳደሩ በኩል እጅግ በጣም ትልቅ እገዛ እየተደረገልን ያለ በተለይ ከከንቲባው ጀምሮ ዶክተር ድረስም ሆነ ሌሎችም ከዛ በፊት በነበሩት ከንቲባዎች ላይ ትልቅ እገዛ ነው ያላቸው ለኛ። በየሰዓቱ እየመጡ ይጎበኙናል። ድካማችንም ስለሚያውቁ ማለት ነው። ምክንያቱም ትክክለኛ እየሰራን ነው እኛ እንዳልኩ አንዳንዱ ወይ እንደዚህ ሰርቻለሁ ምናምን ብሎ ሌላ ነገር እንትን የሚላል የለም። እንደኛ ማህበር የለብንም እንዲህ አይነት ነገር፣ እንደ ሀገር ነው እየሰራን ያለ ነው። ሀገር ደግሞ እየሰራላት ሰርቼልሻለሁ ብለህ የምትቀማትም የምትቀበላትም ስላልሆነች ርዕሰ መስተዳደሩም ጀምሮ ከንቲባውም የመንገድ ስራም አቶ አብበዋልም ትልቅ እንትን እያቀረቡልን ያሉት material በምንጠይቅበት ሰዓት እኛ ተጠይቀን ነው እቃ የሚገዛው። Even የእነሱ ባለሙያ ከኛ ጋር ተደርበው ምን አይነት እቃ ነው የሚያስፈልገው፣ spec ኡ ምንድን ነው የሚለውን ነገር የገመዱም የመብራቱንም ሁሉንም ነገር እኛን እያማከሩ ነው የሚሰሩት። ማህበረሰቡ ላይ አሁን ትንሽ ደስ የሚል ለውጥም ነገርም እየመጣ ነው። አሁን መስራታችን ስናይ አንዳንዶቹ ሳያውቁ እንትን ይሉና በጎ ስራ ነው ስንላቸው በቃ እዚህ በኋላ እኛም እንጠብቃለን የሚል ማህበረሰብ በተለይ አሁን እዛ ሀይሌ ትምህርት ቤት መስመር ላይ ያሉት እጅግ በጣም ደስ የሚሉ ትልልቅ አባቶች ናቸው። በቃ እዚህ በኋላ የኛ ኃላፊነት ነው ብለው አብረው እያሳሩን ውሃ እየሰጡን እና እንዲህ እንዲህ አይነት ነገር የማህበረሰቡም ለውጥ እየመጣ ነውና እንዲህ እንዲህ አይነት ማህበረሰብ እንትን በጎ አድራጎት እንትን ማህበራት ቢበረታቱ ማህበረሰቡን ወደ በጎ ስራ መምጣት እንችላለን ብዬ አስባለሁና ያለው ነገር የጸጥታ ኃይሉ እጅግ በጣም ሌሊትም ስንደውል ያነሳሉ። እንዲህ አይነት ቦታ ችግር ደርሷል ስንልም ያነሳሉ። በተለይ በጣቢያ ኃላፊዎች በኩል ጀምሮ ማለት ነው። ሁሉም የጣቢያ ኃላፊዎች ላይ ያሉትም የዙሪያ የባህር ዳር ዙሪያ እንትኖችም ኮማንደሮችም እነሱም በደንብ ስልክ ነው የሚያነሱልና ችግር አለ ስንል ተሎ መልስ ይሰጡናል። እዚህ እዚህ ቦታ ላይ ችግር አይተናል ሲል ተሎ እንትን ብለው የተያዙትም እንትኖች ገመዶችንም ወደ ኤግዚቢትነት የገባበትም እንትን አይተናልና በጸጥታ ጉዳዩም ጥሩ አሁን በጣም ጥሩ ነው። ምክንያቱም የዛሬ 2 ዓመት ስንጀምር የነበረው challenge እና አሁን እጅግ በጣም ይለያል። ስንጀምር የሚገርም ሐሙስ ሰርተን አርብ ይሰርቁን ነበር። አሁን ግን ያንን ነገር የጸጥታ ኃይሉም በትኩረት በመስራቱ እኛም አሰራራችን በመቀየራችን እንደ ድሮ ዝም ብሎ እንትን ማለት ሳይሆን እንዳይሰረቅ እያደረግን ነው አሁን እየቋጠር ነው ያለንና ይሄን በማድረጉ ጸጥታ ኃይሉም ትልቅ ስራ እየሰራልን ነው ብለን እናስባለን። ለምንድን ነው የምትሰራ ብትለኝ ሶስት ነገሮችን ይዤ ነው የምሰራው። አንደኛ ለልጄ ነው። ትናንትና አባቴ ባልተመቸ ኢኮኖሚ ባልተመቸ ቴክኖሎጂ ጥሩ ሀገር ሰጦኝ፣ እኔ ደግሞ በተመቸ ኢኮኖሚና በተመቸ ቴክኖሎጂ የፈረሰ ሀገር ለልጄ ማስተላለፍ አልፈልግም። አንደኛው ዓላማ ይሄ ነው። ሁለተኛ አገርን መንግስትን ለመተቸት መጀመሪያ አንተ ምን አድርገሃል? ሁለተኛው ዓላማችን ይሄንን ነው። ማለት ከመተቸት መጀመሪያ ሰርተን ነው መተቸት ያለብን ብለን ነው የምናስበውና ሶስተኛው ያው በቃ የምትወራላት ሀገር አይደለም ያለችን፣ የምንሰራላት ሀገር ነው። እናወራላት ሳይሆን የምንሰራላት ሀገር ስላለችና ይችን ሀገር ልናወራላት ሳይሆን ልንሰራላት ይገባልና የዚህ ማህበር እንዳልኩህ ወደፊትም ወደኋላም የሚል ማህበርም አይደለም። አሁን ምናልባትም ነገ ወዲያም ችግር ይገጥመናል። ይህን ስራ ለመስራት ሙሉ ዝግጁ ነን። እኛ እንደ ዛሬ ተነስታችሁ ወደ ጦር ሜዳ ሂዱ ብንባል ማንም የሚያቅማማ የለም። ማንም፣ እውነቴን ነው የምነግርህ፣ ማንም የሚያቅማማ የለም። ሁሉም መኪናውን አንስቶ መሄድ ይችላል እና ቁርጠኝነታችን እዚህ ድረስ ነው። ሀገራችን stable የሆነች ጥሩ ሀገር እስክትሆንልን ድረስ እኛም አብረን ዋጋ መክፈል አለብን ብለን ነው የምናስበው። ማህበረሰቡ በተለይ እኛን እንዲያግዘን እንፈልጋለን። አገሪቱ ብዙ ሰው ትፈልጋለች። በ20 ሰው ብቻ አይደለም የሚሰራ። የሚገርም ነገር በዛ ብንል ኖሮ ይህን ታህል ዓመት አይፈጅብንም ነበርና ሌላው ሙያ ያለው ሰው መጥቶ ሊያግዘን ይገባል። እንደ ሀገር እንደ ተወላጅ ነኝ ካለ፣ ሀገሬን እወዳለሁ ካለ እንዲሰራ እንፈልጋለን። ማህበረሰቡም ደግሞ ወጥቶ አንደኛ እንዲጠብቅ ይገባበታል። ሌላው በዚህ በስርቆት የተሰማሩ ሰዎች እኔ እውነቴን በጣም የሚያሳዝነኝ ነገር ሰው የሞተን ሰው መስረቅ ማለት ብዬ ነው የማስብ። ሰው እኔ መሬት ቆፍሮ የሚወስድ ሰው ሬሳ ለምን ይወስዳል ነው። ሬሳ እየወሰደ ነው የሚሰማኝ እኔ እና ነውር ነው። ሰው በቁሙ ልትሰርቀው ትችላለህ። መሬት ውስጥ የተቀበረን እንትን ግን የህዝብን ሀብት ነውር ነው። ምክንያቱም ነገም እሱም ጨለማ ሲሆን እኮ የሚደናቀፈው እሱ ነው፣ ሌባውም ራሱ ይደናቀፋልና ይህንን ነገር አደራ አደራ ለማለት እፈልጋለሁ። በጸጥታ ኃይሉ እስካሁን እጅግ በጣም እናመሰግናለን፣ እያገዛችሁን ነው። አሁንም በርቱልን እንላለን። እኛ ለመስራት ዝግጁ ነን። እናንተም ደግሞ አደራዋን አደራ ለማለት እፈልጋለሁ። ከተማ አስተዳደሩም ላይ ያላችሁ ርዕሰ መስተዳደሩም ያለም ሰዎች እጅግ በጣም አድርገን እናመሰግናቸዋለን። ከልብ አድርገን እናመሰግናለን።
ብሩህ ኤሌክትሮኒክ መካኒካል የበጎ አድራጎት ማህበሮችን በጣም ልናመሰግናቸው መቻል አለባቸው። ማህበረሰቡም ድጋፍ ሊያደርግላቸው መቻል አለበት። እውቅና መስጠት አለበት። ምክንያቱም ሌሎች አልባሌ የሚውሉ ወጣቶች ወደ በጎ አድራጎት እንዲመጡ ለእነዚህ ልጆች እውቅና ስንሰጥ፣ እነዚህን ሰው እውቅና ከሰጠን ሌላውም ወደዚህ ወደ በጎ አድራጎት የመምጣት እድል አለው። ወደ በጎ አድራጎት እንኳን መምጣት ባይችል በህጋዊ መንገድ ሰርቶ እንዲኖር ለማድረግ ያስችለናል ማለት ነው።
ብዙዎች ሀገሬ ለኔ ትስጠኝ በሚል የጠባቂነት መንፈስ ብቻ ለወንጀልና ወንጀለኝነት በሚዳረጉበት በዚህ ወቅት የአካባቢን ችግር ተረድቶ መፍትሄ መሆን ትልቅነት ነው። ይህንም በማድረግ ብሩህ የባለሙያዎች ማህበር ትልቁን ኃላፊነት ተወጥቷል። የተወሳሰቡ ችግሮችን በቀላሉ መፍትሄ መስጠትም ችለዋል። ለብዙዎች የደስታ ምንጭም ሆነዋል። የዝግጅት ክፍላችንም ለባህር ዳር መብራት የሆኑት እነዚህን ወጣቶች ለተግባራቸው እያመሰገነ በሁሉም ዘርፍ የእነዚህን ወጣቶች አርአያነት የሚከተሉ ሌሎች እንዲኖሩም እናሳስባለን። ሰላም።